ይህ ጥያቄ በጣም my favorite ጥያቄ ነው። በጣም የምወደው የመጨረሻ ጥያቄ ነው። 10ኛ ክፍል እያለን ሶደሬ ሄደን ነበረ፣ አስታወሽው? እዛ ስንመለስ መኪና ውስጥ ምን እያደረግሽ ነበር የተመለስሽው?
ምንድን ነው ያደረጉት?
እኔ ምን አውቃለሁ ስታደርጊ። እንደውም የሆነ ሰዓት ላይ መብራቱ ሲበራ ራሱ ኧረ አጥፉት ምናምን እያልሽ ነበር መኪናው።
ኖር ብያለሁ። የተወደዳችሁ የፈገግታ ሪያክት ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። የዛሬ ኖር ሾው እንግዶቻችን ሁለት ጓደኛሞች ናቸው። አሽቃባጮቹ በሚል ይታወቃሉ። ቲክቶክ ላይ ፓገልና ጆ ይባላሉ። አብራችኋቸው እንድትቆዩ ጋብዛቸዋለሁ።
እሺ ሰላም፣ እንዴት ናችሁ? በፈገግታ ሪያክት ላይ ወይንም በኖር challenge ላይ ዛሬ እኔና ፓገል ተጋብዘን እንገኛለን።
ናትናኤል ወንዳፍራሽ እባላለሁ ወይም ደግሞ ፓገል። ፓገል እብድ ማለት ነው።
እሺ እኔ ደግሞ ዮሐንስ ፈቃዱ እባላለሁ። አንድ ላይ እንባላለን።
አሽቃባጮቹ
አምስት አምስት ጥያቄዎች ያዘጋጀ ነው አለ እና ደግሞ 10 ከፈገግታ ሪያክት የቀረበን ጥያቄ አለ። እሱን እንግዲህ እንመልሳለን። ጥያቄ ከመጀመሪያችን በፊት ማለት ነው እስቲ አንድ ታሪክ ንገረኝ እስቲ።
ይሄ የሚያነሳሳ ነገር
motivation የሚሆነኝ ለኔ inspire የሚያደርገኝ።
እሺ በጣም የምወደው ታሪክ አለና እሱን ላካፍላችሁ። እኔም በጣም የሚያነሳሳኝ ታሪክ ነው። ሁለት ድሃ ባልና ሚስቶች ነበሩ። በጣም ከመቸገራቸው የተነሳ አንድ ካልሲ ለሁለት ነበር የሚያደርጉት። በዚህም አስከፊ ህይወት ላይ የባሰ ነገር ተፈጠረ። ጭራሹኑ ልጅ ወለዱ። ካልሲውንም ለሶስት ማድረግ ጀመሩ። ግን በዚህ ተጽናኑ። ልጁ አድጎ ካልሲ እንደሚገዛላቸው ሁሌም ተስፋ ያደርጉ ነበረ። እሱም ሁል ጊዜ ይላል የቤተሰቦቼን ህይወት መቀየር አለብኝ፣ ቢያንስ የየግላቸውን ካልሲ ማድረግ አለባቸው እያለ ያስብ ጀመር። ልጁም ከዚያ በኋላ ብዙ ለፋ፣ ጣረ። ከ35 ዓመት በኋላም ታሪክ ተቀየረ። ለወላጆቹ ካልሲ መግዛት ስላልቻለ እግራቸውን ቆረጠው። ምን ልላችሁ ፈልጌ ነው፣ ዞር ዞር ብላችሁ ካያችሁት መፍትሄው በእጃችሁ ነው ያለው። Inspire ፓገል። እሺ ወደ መጀመሪያው ጥያቄ ልሂድ። ከኔ ነው መጀመሪያው። እሺ ጓደኝነታችን ስንት ዓመት ሆኖታል? ይሄን ከረሳ እግዚአብሔርን አብሬ አላሽቃብጥም።
አይ አልረሳም አልረሳም።
እንቺ ጣቴ ልስጥሽ በስ እንዴት እቆጥራለሁ?
15 ዓመት።
ኧረ አይደለም 15 አይደለም 15 ዓመት 2 ወር አለ።
2 ወር አለ። 15 ዓመት 2 ወር 15 ዓመት በእርግጠኝነት 15 የቲክቶክ crush ማን ናት?
ዓመት። ኧረ ቲክቶክ crush
እኔ አውቃታለሁ፣ መዋሸት አትችልም።
እሺ ልቤን ያስደነገጠችው አሁን አይደለማ ታዲያ crush አይደለችም።
አይ የእሱን የጠየኩት የቲክቶክ crush ማን ናት? አሁን አይደለም።
አሁን እንትን ጠፍታለች። ስለ እኔ በህይወት መኖሯንም እንጃ፣ ግን በጣም ትመቸኝ ነበር።
ማን ነው ስሟ?
ዛይን ትባላለች።
ዛይን ማ?
ዛይን ማን ነው ስሟ?
ዛይን አስናቀ ታውቃለህ?
ዛይን አስናቀ። እሺ በጣም ነው የምር ልብ እደነግጥላት ነበር። እሷ ቪዲዮ ስትሰራ ምናምን በጣም ይጨንቀኝ ነበር ምናምን። ሁለተኛው ጥያቄ ደግሞ ማለት ነው ትምህርት ቤት ውስጥ አንድ አስነዋሪ ነገር አድርገሃል፣ አድርገህም የትምህርት እንትኑ ተስተጓጉሎ ነበር ድሮ ልጅ እያለ ምንድነው ተናገር።
አይ በጣም ብዙ ነው፣ በጣም ብዙ ነው።
በቃ ዋናውን ዋና main character አለ ስለ አስነዋሪ አድርገሽ አስታውሰዋለና።
አስነዋሪ Okay ምሳ ሰዓት አካባቢ ነውና ሁሉም class ከተዘጋ በኋላ ገብተን በጣም ብዙ እስክሪብቶች ሰርቀናል፣ ብዙ ሳንቲሞች ሰርቀናል እና በዛ ተባረናል። እሱ መሰለኝ።
አይ ሌላ አለ ግን።
ኧረ በእናትህ ሌላ የለም።
ይሄ ቀላሉ ነው።
ይሄ ሌላ የለም።
ኧረ ተው አንተ።
እሺ ግድግዳውን እንትን ጭቃ ቀብተናል። Blackboard ኡን ምናምን ጭቃ ቀብተን 15 ቀን ተባረን ነበር። ከዚህ በላይ እኔ ከዚህ በላይ አልናገርም።
የትኛው ጭቃ?
በቂ ነው። እንደ ጓደኛ ነው የምመክርህ እና እንደ follower ኦችም ደግሞ ብዙ follower ኦችም ደግሞ በጣም ብዙ ጊዜ አረገው ብሎ የሚመክሩ ነገር ምንድን ነው?
Okay ሰው ፀጉርን ተቆረጥ።
ተቆርጠሽ እንምጣ። ተቆርጠሽ አዎ፣ መልሶታል።
ፀጉርን ተቆረጥ ነው።
አይ አሪፍ። እሺ።
እሺ የፍቅረኛ ስም ማን ነው?
እኔ አይ ለጊዜው ፍቅረኛ የለኝም።
ካለ አርፋ ነው?
አይ ተጣልተናል። ግን ከተታረቅን በኋላ ስሟን እናገራለሁ።
ለጊዜው ስሟ ድብቅ ይሁንልህ።
ድብቅ ይሁንልኝ።
እኔ ግን አውቀዋለሁ።
ሳሮን አየልኝ?
ካላችሁ comment ላይ ያስቀምጡልኝ።
ሳሮን አየልኝ መቻል አይ ይለፍሽ። እኔ ስንት girlfriend ነበረኝ እስከ ዛሬ?
ራስህ ራሱ ታውቀዋለህ።
አይ እንዴ ኧረ አይ ትንሽ ነው፣ እኔ አውቀዋለሁ።
ትንሽ ነው actually ትንሽ ነው። ብዙም ያን ያህል አይደለም።
ስለ ቆይ እንትን ነፍስ ካወቀ ጀምሮ ለአቅመ girlfriend ከደረሰ ጀምሮ ነው ከልጅነት ጀምሮ?
ከልጅነት ጀምሮ ነበረኝ እንዴ girlfriend?
እኔ አንተን እኮ ማቀም አልዬ ከ zero class ጀምሮ ነው። እኔ ከነማን ጋር እንደነበር ከአንተ ስም ልጥራ ሄርሜላ ምናምን ልበል?
ኧረ
አይደል አይባልም ብዬ እኮ።
አይ አይባል። አይ ሳሮን አይባልም።
ሳሮን ምናምን አይባልም ብዬ ነው።
እሺ።
አንድ አምስት አውቃለሁ። እንደዚህ ከኔ ውጭም ይኖራሉ ብዬ አስባለሁ።
አምስት በቃ አምስት በቂ ነው።
ይበቃል።
በቂ ነው።
አዎ ከዚህ ሚዲያም ላይ ስለሆነ አምስት በቂ። እሺ አሁን ስለ እኔ ነው።
እሺ።
ከኔ ከማሽቃበጡ ውጪ አስቸጋሪ ጸባይ ምንድን ነው?
አረ አስቸጋሪ ጸባይ የለሽም።
በቃ
በራድ እኔ ወፍ ምንም እኔ እስከ ዛሬ ተጣልተን አናውቅም።
No way መጣላት ምናምን ሳይሆን እኮ የሆነ አለ የሆነ
አይ ስለ መጣላት ደረጃ የሚያደርሰን የሚያስጠላ ነገር እኔ አጋጥሞኛል።
በቃ የለም እንዳለ ጣፋጭ ነው ይላል።
ምንም ግን ጅብ ነህ በጣም፣ ምግብ በጣም ነው የምትበላው።
ኧረ በእግዚአብሔር ኧረ ወይ አይ እውነቱን ነው እኮ የምትባለው።
በጣም ጅብ ነህ። እኔ እና እውነቱን ነው የምናገረው። በጣም አታስበላም።
ስለ መቼ እናንተ ራሱ ምግብ በልተን እናውቃለን ወይ ነው?
ውሃ ነው የምንጠጣው።
ውሃ ነው የምንጠጣው። እዚህ ራሱ ውሃ ነው
አይ ምግብ ሲበላ በአፉ ይዞ በአይኑ ወረፋ የሚጠብቅ ሰው ነውና ምግብ ላይ በፍጹም የሚደራደር ሰው አይደለም። በሱ ትንሽ ልቀየምሽ ይችላል። ይቅርታ አድርጊልኝ።
ይቅርታ አድርጊልኝ፣ ግን ሂሳቡን ከከፈልኩ ምን ችግር አለው?
እንደዛ ከሆነ አብሽር። እኔ ሶስት የሚያስደስተኝ ነገር ንገረኝ።
አንተ ሶስት የሚያስደስትህ ነገር እሺ፣ የመጀመሪያው ያው ማሽቃበጥ፣ ሁለት ደግሞ ሴት ያስደስታል በል። አይ እንዴ ነው።
በእህትነት Normal በቀረቤታ።
አይ በቃ አላውቅም። ይቅርታ እናንተ በፈለጋችሁ ታስቡት። ሴት ያስደስታል። ሶስተኛ ደግሞ PES።
PlayStation በጣም ነው
ይወዳል። በጣም ደግሞ በጣም የምታስደስት ደግሞ እቺ ሊና የምትባለው ቲክቶከሯ በጣም እሷን ሲያይ አልገባችሁም።
ቲክቶከሯ?
ደስታው ደስታ አይደለም።
እና crush ነች እያልከኝ?
አይ crush ነች ምናምን ሳይሆን የሆነ አላችሁ የሆነ ነገር ቦንድ አለው ውስጥ ላይ ነው።
ቦንድ አለው። እሺ።
ሰው ምን አርግ ሲለኝ እናደዳለሁ።
ሰው ምን አርግ ሲል ጸጉርን ተቆረጥ ሲል?
አዎ ራሱ ራሱ ጠላት።
እኔ ጠላት ነኝ።
አዎ በቃ ባባ አለ እ
ማሽቃበጡ ህልውናው ያለው ጸጉሩ ላይ ነው።
ጸጉሬ ላይ ነው። እኔና ሳምሶን አንድ ነን።
ሳምሶንማ?
ሳምሶን ቤቢ።
ታደሰ ቤቢ።
አረ የመጽሐፍ ቅዱስን ሳምሶን ነው ያልኩት።
Okay።
እሱ አዎ ሳምሶን ጉልበቱ የነበረው ጸጉሩ ላይ ነበር። እኔ ደግሞ ምላስ ያለው ጸጉሬ ላይ ነው።
ይህ ጥያቄ በጣም my favorite ጥያቄ ነው። በጣም የምወደው የመጨረሻ ጥያቄ ነው። ተዘጋጅተሃል?
ኧረ እስቲ እሺ አዎ።
ተዘጋጀ? እርግጠኛ? 10ኛ ክፍል እያለን ሶደሬ ሄደን ነበረ በ class፣ አስታወሽ?
አልመጣም።
ኧረ እባክህ በ class ሄደን ነበረ ሶደሬ፣ አስታወሽ?
አዎ።
እዛ ስንመለስ መኪና ውስጥ ምን እያደረግሽ ነበር የተመለስሽው? ታደርጊ ነበር መኪና ውስጥ?
ኧረ ኢየሱስ ምንድን ነው ያደረጉት?
እኔ ምን አውቃለሁ?
እ?
አይ መልሳ ምን ስታደርጊ ነው? እንደውም የሆነ ሰዓት ላይ መብራቱ ሲበራ ራሱ ኧረ አጥፍቱናል እያልሽ ነበር መኪና ውስጥ። እና ምን እያደረግሽ ነበር?
አይ እንትን ነው ስለ ከሆነች ልጅ ጋር ነበርኩኝ።
ስሟ ማን ነው?
ቃል ኪዳን የምትባል ልጅ ጋር ነበርኩኝ እና በዛን ሰዓት ነፍሷ በጣም ተጨንቃ ነበር። ምን ያስቃል?
አይ ልክ ስለዋኘች።
ዋ ነው በጣም መንፈሷ ረብሿት ነበርና ከጎኗ ሆኜ ብዙ እሷ እንድትጽናና ፈልጌ አይደለም actually ግን እንድትጽናና አላ ይሄ መንፈሷ የተረበሸውን መንፈስ ለማስተካከል ብዙ ነገሮችን እያረኩ ነበር።
ምን እኮ ለምሳሌ አንድ ነገር ንገረኝ።
ለምሳሌ ማቀፍ፣ እንደ ጸጉሯን መደባበስ፣ ትንሽ ደግሞ እንዲህ ትንሽ እንዲህ ትንሽ በስሱ።
እሺ ሌላስ? እንዴት? በስሱ።
እሱም ግን የምር መንፈሷን እንትኑ የተረበሸችውን ለማስተካከል እንጂ እንደዚህ አይነት አንተ ባሰብከው መንገድ አይደለም።
አይደለም። Okay እሺ። አይ መልሰሽልኝ። ለማሽቃበጥ ምን አነሳሳችሁ ይላል።
ምን አነሳሳ?
ያሬድ ነው ማለቴ።
ኧረ ተይ በእናትህ።
አይ እኔ እሺ፣ አንቺ ምንድን ነው ያነሳሳሽ? እኔ ያሬድ ነጉ ብያለሁ።
እኔ እንደነገርኩ ነው። ያው ሌሊት መጥቶ የነገረኝ ድምፅ እስካሁን አለ።
ድምፅ አለ ይቃጭልብሻል።
አዎ።
እሺ እድሜያችሁ ስንት ነው?
እድሜ ስንት ነው? እስቲ ተናገር።
አይ እኔ እንደ ማንኛውም አርቲስት 21 ዓመቴ ነው።
ኧረ እኔ 22 ዓመቴ ነው የምር።
የምር?
አዎ፣ የምር።
አይ እኔ ስለ ትራፊክ ምን ትላላችሁ?
23 ልይዝ ነው ግን 22 ዓመቴ። እሺ ሰላም ሰላም፣ እንዴት ናችሁ? ስለ አንዳንድ ትራፊኮች ሙስና ይበላሉ ምናምን የሚል የተዛባ information እንዳላችሁ ምን እሱ እዚህ ጋር 4000 ደሞዙን አብቃቅቶ ቤት ገዝቶ መኪና ገዝቶ ተምረው፣ አዎ።
ውሸት መሆኑን ደርሰንበታል። ልጆቹ ሴንት ጆሴፍ ተምረው ናዝሬት school ሴቷ ተምራ
መኪና ለልጆቹ የገዛው እኮ ይችን 4000 ብር ደሞዙን አብቃቅቶ ነው።
አብቃቅቶ ነው። ደግሞ ይቀጣል ምናምን የሚባለው ደግሞ የወፈረው ምናምን የሚባለው አጥሚትና
አጥሚት ገንፎ ምናምን ስለይበላ እንጂ ምንም አይነት ቅቅል እንደማይመገብ ሶያ፣ ሶሲ ሶያ እንጂ ትራፊኮች ሙስና ይበላሉ፣ ድራፍት ይጠጣሉ ምናምን አትበሉ።
አሁን ደግሞ ጾም ስለሆነ የአኩላይተር ወተት ቴስቲ ሶያም ይጠቀማል። ደግሞ ምንድነው እዛ ጋር ምን ልክ መኪና ስታስነሳ 180 ሺህ ብር ስለቀጣ ለራስህ ነው።
ለማን ብሎ ነው? አንተ እኮ እዛ ድረስ ሄደህ ከምከፍል እዚህ ጋር እኔ ልጠቀም ብሎ ነው።
ደግሞ ብዙ ሰዎች ደግሞ ተማረው መኪናውን እንዲያቆሙ፣ ግድያ እንዳይኖር፣ የትራፊክ አደጋ እንዳይኖር፣
እንዳትደክምበት። እንዲያቆሙ። ሰው እንዳለ አሁን ትራፊክ ያሰበው ማለት ነው አዎ፣ ምንም አይነት መኪና ኢትዮጵያ ውስጥ እንዳይኖር ነው የታሰበው።
በእግራችን እንድንጓዝ caveman ማለት ነው።
አዎ፣ በቃ እግራችን ጠንካራ እንዲሆን፣ ፀሐይ እንዲያንቃ፣
ሰው ብርቱ ድመት ጠንካራ
እና ትራፊኮች ለኛ ብለው ነው።
አዎ፣ እኛ አትናገር። Traffic life matters። መቼ ነው ቲክቶክ የጀመራችሁት?
ቲክቶክ ከጀመረን አንድ ስንት 7 ወር አልሞላን?
7 ወር፣ አዎ፣
7 ወር፣ አዎ፣ 7 ወር ይሞላል።
የማሽቃበጥ ጸጋን እንዴት አገኛችሁት?
አችን ነገር መልሳት ራስህ።
አንቺ አታብራሪያትም እንዴ?
አይ የማሽቃበጥ ጸጋን ያገኘ ነው እንትን ነው፣ ተኝተን እንትን በሌሊት ነው የተነገረን።
አዎ፣ የሆነ ሳለ
የሆነ የማናውቀው ድምጽ ነው በጆሮአችን መጥቶ አዎ፣ ጆ ፓገል አለ።
ጆ ፓገል የሚል ድምጽ ሰማንና
ከዛ ሁለታችንም አቤት ስንል ከዚህ በኋላ ይሄ የእናንተ ስም አይደለም ነው።
ስማችሁ ማን ነው?
አሽቃባጮቹ ናችሁ ምናምን አለን እና ከዛ በኋላ ነው ተቀባን።
ተቀባን ይመስላል። ማን ነው የመጨረሻ ኃይለኛ አሽቃባጭ?
ማ ከኔና ካንቺ? ጆዬ ነው።
አረ ፓገሏ ነች።
በጣም በጣም የምር ይለያል።
አንቺ በጣም ታሽቃብጭ።
በጣም።
የሆነ ሰዓት ላይ እንደውም በጣም ብዙ የምንቆርጣቸው ቪዲዮዎች አሉ እኮ በጣም።
በአንተ ምክንያት ነው ታዲያ የሚቆረጡት።
በጣም over ስለምትወጣ ነው አንተ።
Over በጣም አዎ፣ የምር ዓለማችን ላይ ካሉ ምርጥ አሽቃባጮች ስድስቱ እሱ ነው።
ሰባተኛው ግን አንቺ ነሽ።
ይመችሽ።
ለማንኛውም እሱ ነው የሚያሽቃብጠው። ስንት ነው በቲክቶክ ትልቁ የተከፈላችሁ ብር?
በአንዴ ከሆነ ስንት ነው? 10,000 ብር ነው ማለት የመጀመሪያው ስለሆነ አዎ 10,000 ብር።
እኮ 10,000 ነው የመጀመሪያው ክፍያ 10,000 ነው ማለት ነው። ግን በንጋታው 3,000 ብር ተጨምሮልናል።
13,000 ብር ነው። እንትን እንዳትንቋት።
እንዳትንቋት።
ከዛ ሁሉንም ወስደን የት ነው ያደረግነው? ገቢ ቤተክርስቲያን።
ለመንግስት። አረ ለመንግስት ሰጥተናል።
እኔ ቤተክርስቲያን
እኔ 5,000 ለመንግስት ሰጥቻለሁ። 5,000 ብር ግብር እንዳይቆረጥብኝ።
እኔ ቤተክርስቲያን
እሺ፣ ሰዎች በቲክቶክ መተዳደር ይችላሉ ወይ ስራቸው አድርገው?
አይ ግን በቲክቶክ መተዳደር በጣም ቲክቶክ by the way በጣም ከባድ ነው።
አይ መተዳደር አይችሉም በፍጹም።
በቲክቶክ መተዳደር ስለ የሆነ አንድ 20 ሺህ ብር 30 ሺህ ብር በወር ልታገኝ ትችላለህ። ይበቃሃል ወይ?
በየቀኑ 30 ሺህ ብር ማግኘት ህይወት ምን ከ30 አስበው፣ ሽንኩርት አሁን ተወዷል።
ታብቃቅጣታለህ። እንዴት ታብቃቀዋለህ? ተወዷል።
እንዴት ትገዛለህ?
1 ኪሎ ሽንኩርት ስንት ነው?
80 ሚሊዮን ብር።
80 ሚሊዮን ብር እየተሸጠ እንዴት ነው የሚበቃ?
እና መግዛት አይቻልም። በቲክቶክ መተዳደር አይቻልም።
አሪፍ ነው ገቢ ያለው እስከ 50 ምናምን እስከ 50 ሺህ የሚሰሩ አሉ።
ታገኛለህ። አዎ።
ግን አይበቃ።
ስማቸውን አንናገርም።
እና ቲክቶክ ለመተዳደር አይሆንም።
ማነው ስማቸው? ማነው ስማቸው?
ኧረ ስም አልጠራም።
እሺ፣ የምትወዱት TikToker?
እኔ በጣም የሚመቸኝ አንድ TikToker አለ። ከዚህ በፊት ምንም አይነት እንትን ሚዲያ ላይ በጣም አንበሳ ነው፣ ይጥራል። በጣም በቃ አንበሳ ነው፣ creativity ያለው ምናምን፣ ጆሃንስ 043 ይባላል።
እኔም የሆነ አንድ ማውቀው አለ።
በጣም ነው የሚመቸኝ
በጣም የሆነ በቃ inspire ያደርገኛል የሚሰራቸው ቪዲዮዎች።
በጣም።
የሆነ አብሮት የሚያሽቃበጥም ልጅ አለ። ከሱ ጋር ሲሰሩ በተለይ በጣም ደስ ይለኛል። ሲያሽቃብጥ ማነው ደግሞ inspire ሲያደርግም ደግሞ አሪፍ ነው። @ፓገል ከስር ሰረዝ አለው፣ እሱ ልጅ ይመቸኛል።
በጣም ምርጥ ልጅ ነው። እኔም በጣም ነው የሚመቸኝ እሱ በጣም።
ትመቸኛለሽ።
ይመቸኝ እኔ ነኝ።
አንቺ ባባ።
እዛማ።
ኖር ሾው ላይ ነበርን። እዚህ ድረስ ፕሮግራማችንን ስለተከታተላችሁ በጣም አመሰግናለሁ። ለምትሰጡን አስተያየትና comment ፈገግታ ሪያክትን like፣ share፣ subscribe ያላደረጋችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። መልካም ቆይታ ይሆንላችሁ።
ቆይታችን ይመስል ነበረ። ፈገግታ ሪያክትን እዚህ ጋብዞ ስላጠያይቀን በጣም ነው የምናመሰግነው።
እናመሰግናለን።
እኛም ደግሞ የራሳችን የዩቲዩብ ቻናል አለን።
አዎ የዩቲዩብ ቻናል እኛም ማግኘት የምትፈልጉ አሽቃባጮቹ እንባላለን። Description box ላይ እና የመጀመሪያው comment ላይ ይቀመጥላችኋል።
እና comment ላይ ከስር ይቀመጥላችኋል።
እየገባችሁ subscribe በማድረግ አሽቃባጮቹን ቤተሰብ
ብትቀላቀሉ ደስ ይለናል።
በደንብ የማናሽቃብጥበት ነገር የለም።
አዎ።
እና እናመሰግናለን። አንተም
ስለጋበዝከን እናመሰግናለን።
ማሽቃበጥ ለዘላለም ይኑር።